ሰላም ጤና ይስጥልን ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ በማህበራዊ፣ ፖለቲካዊና ኢኮኖሚያዊ ጉዳዮች ሀገራዊ እንዲሁም አህጉራዊ መረጃዎችን ወደ እናንተ የምናደርስበት ሰዓት ላይ ደርሰናል። Subscribe፣ like እና share እያደረጋችሁ ስለምትከታተሉን ከልብ እያመሰገንን ወደ ዕለቱ የመረጃ ጥንቅሮቻችን እናልፋለን።
የህወሓት ጦር ከአላማጣ ተሸንፎ ሲባረር በእስር ላይ የነበሩ 10,000 ያክል ሰዎችን ይዞ ሸሽቷል ተባለ። የመከላከያ ሰራዊት የራያ አላማጣ ከተማን ከህወሓት ነጻ ወጥቷል ሲልም የአስቸኳይ ጊዜ አዋጅ የመረጃ ማጣሪያ ባወጣው መግለጫ ተናግሯል። የከተማዋ ነዋሪዎች እድሜያቸው ከ14 ዓመት በላይ የሆኑ በርካታ የአካባቢ ወጣቶች በአጥፊው ኃይል ለጦርነት እንዳይመለመሉ በመፍራት አካባቢውን ለቀው መሰደዳቸውን ተናግረዋልም ተብሏል። መከላከያ ሰራዊት አላማጣን በቁጥጥር ስር መዋሉን የህግ የበላይነት ማስከበር ስራውን በሰላማዊ ዜጎች ላይ ተጽዕኖ እንዳያስከትል አስፈላጊውን ጥንቃቄ ታክሎበታል። በውጤታማ ሁኔታ እየተከናወነ መሆኑንም ያሳያል ሲል መግለጫው ተናግሯል። ሌላኛው የደረሰን ሰበር መረጃ ትናንት ምሽት 34 ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። በቤንሻንጉል ጉሙዝ ክልል በድባጤ ወረዳ በወንበራ ወደ ቻግኒ ትናንት ሌሊት በመጓዝ ላይ በነበረ የህዝብ ማመላለሻ አውቶቡስ ላይ በተፈጸመ ጥቃት በትንሹ 34 ሰዎች መገደላቸውን የኢትዮጵያ ሰብአዊ መብት ኮሚሽን አስታውቋል። የተጎጂዎች ቁጥር ከዚህ በላይም ሊጨምር እንደሚችልም ኮሚሽኑ ገልጿል። የኢትዮጵያ ሰብአዊ መብት ኮሚሽን ዋና ኮሚሽነር ዶክተር ዳንኤል በቀለ ይህ ጥቃት ሁላችንም በጋራ የተሸከምነውን የሰው ሕይወት ክፍያ ዛሬ በአሳዛኝ ሁኔታ የሚያሻቅብ ነው። የመንግስት የጸጥታ ኃይሎችም በፍጥነት ጥቃቱን የበለጠ እንዳይባባስ እርምጃ መውሰዳቸው አበረታች ነው ብለዋል። መስከረም 16 ቀን 2013 ዓ.ም የኢትዮጵያ ሰብአዊ መብት ኮሚሽን ያወጣውን በክልሉ የሚከሰቱ ጥቃቶች ተደጋጋሚነትና አስከፊ ባህሪ በተለየ ሁኔታ ያሰመረበት መግለጫ በማስታወስ ዋና ኮሚሽነሩ የሚከተለውን አክሏል። በቤንሻንጉል ጉሙዝ በሲቪል ሰዎች ላይ የሚደርሰው ጥቃት ፋታ የማይሰጥ ሆኖ በመቀጠሉ በፌዴራልና በክልሉ መንግስታት የጸጥታ ኃይሎች መካከል በፍጥነትና ንቁ ሆኖ በመጠበቅ ላይ የተመሰረተ የተሻለ ቅንጅት የሚሻ ነውም ተብሏል። ከዚህ በፊት በጎንደርና በባህር ዳር ላይ የሮኬት ጥቃት መፈጸሙን ነግረናችኋል። በጎንደር ከተማ አዘዞ ኮንዶሚኒየም ነዋሪዎች አሁን ደግሞ አካባቢውን ለቀው እየሄዱ እንደሆነ ሰምተናል። በአማራ ክልላዊ መንግስት ጎንደር ከተማ በተለምዶ አዘዞ ኮንዶሚኒየም ተብሎ በሚጠራው አካባቢ ነዋሪዎች በአሁኑ ሰዓት የሮኬት ጥቃት ይደርሳል በሚል ፍራቻ ከአካባቢው እየለቀቁ መሆኑን ተሰምቷል። አዲስ ዘይቤ ያገኘሁት እንዳለው መረጃ ከሆነ በአሁኑ ሰዓት አብዛኛው ነዋሪ ከምሽቱ በየቦታው እየለቀቀ እንደሆነና ነዋሪዎቹ መንግስት መረጃ በአፋጣኝ መስጠት አለበት ብለውም እየጠየቁ ነው። የኮንዶሚኒየሙ መገኛ ለመከላከያ ሰራዊት ካምፕ አቅራቢያ በመሆኑ ነዋሪው ቤተሰቡንና ጓዙን ሸክፎ ወደ መሀል ከተማ ላይ በመንቀሳቀስ ላይ ይገኛል ተብሏል። አዲስ ዘይቤም በጉዳዩ ላይ የበለጠ መረጃ ለማግኘት ወደ ከተማው የህዝብ ግንኙነት ኃላፊ አቶ ቻላቸው ዳኘው ጥሪ አድርጋ ነበር። እርሳቸውም በአካባቢው የተፈጠረው ሁኔታ አምነው አካባቢው እንዳይታወክና ዝርፊያ እንዳይፈጸም የጸጥታ አካላትን አሰማርተናልም ብለዋል። የህወሓቱ ቡድን ሮኬቶችን ወደ አስመራ መተኮሱን ተከትሎ ግጭቱን ዓለም አቀፋዊ ለማድረግ የሚያደርገውን ጥረት አሜሪካ አወገዘች። ትናንት ህወሓት በኤርትራ ላይ የፈጸመው ተቀባይነት የሌላቸው ጥቃቶችና በትግራይ ክልል የተፈጠረውን ግጭት ዓለም አቀፍ ለማድረግ የሚያደርገውን ጥረት አሜሪካ አጥብቃ እንደምታወግዝ በአሜሪካ የውጭ ጉዳይ ሚኒስትር የአፍሪካ ጉዳዮች ረዳት ሚኒስትር ቲቦር ናጊ ገለጹ። ረዳት ሚኒስትር ናጊ ሰላማዊ ሰዎችን ለመጠበቅ፣ ውጥረቶችን ለማርገብ እና ሰላምን ለማስፈን አፋጣኝ እርምጃ እንዲወሰድ ማበረታታችንን እንቀጥላለን ሲሉ በትዊተር ገጻቸው ላይ ጽፈዋል። የአዲስ አበባ ከተማ መስተዳድር ለመከላከያ ሰራዊቱ 1 ቢሊዮን ብር ድጋፍ መሰብሰቡን ገለጸ። ባለፉት ጥቂት ቀናት በአዲስ አበባ ከተማ ለመከላከያ ሰራዊቱ በተደረገው ድጋፍ ከ1 ቢሊዮን ብር በላይ መሰብሰብ መቻሉን ምክትል ከንቲባ ወይዘሮ አዳነች አቤቤ ገልጸዋል። የቦሌና ለሚኩራ ክፍለ ከተማ ነዋሪዎችና አርሶ አደሮች በዛሬው ዕለት ከ143 በላይ በሬዎችን፣ በግ እና ልዩ ልዩ ቁሳቁሶችን ጨምሮ ከ95.6 ሚሊዮን ብር በላይ የሚገመት ድጋፍ ማድረጋቸውን ከተማ አስተዳደሩ ፕሬስ ሰክሬታሪ ያገኘው መረጃ ያመለክታል። ውድ የኢትዮጵያን ሚዲያ ኔትወርክ የዩቲዩብ ቻናል ተከታታዮች፣ ለአሁኑ የነበሩን የመረጃ ጥንቅሮቻችን እነዚህ ናቸው። በቀጣይ ሌሎች ጥንቅሮችን ይዘንላችሁ የምንመጣ ነው የሚሆነው። Like፣ subscribe እና share እያደረጋችሁ ስለምትከታተሉን በድጋሚ እናመሰግናለን።